ቆዩ እስኪ አንዴ ልመርቃችሁ። ፈጣሪ አምላክ እንደ ቡቡ አይነት የፍቅር አጋር ይስጣችሁ። የእውነቴን ነው፣ አሜን በሉ። እግዚአብሔርን ነው የምላችሁ ቤተሰቦቼ። የእነኚህ የሁለቱ ልጆች ፍቅር ይለያል። የሁለቱ ልጆች መተሳሰብ ይለያል። በቃ እኔ ሚዲያ ላይ እንደነሱ አይነት ፍቅር አላየሁም። እግዚአብሔርን ነው የምላችሁ በጌታ በኢየሱስ ስም የእውነት እየዋሸሁኝ ምናምን እንዳልሆነ በቃ ግልጽ ነው። እግዚአብሔርን ማንም ይፈርዳል። ሀይሚና ብሩክ ሲባል ማንም እውር ይፈርዳል፣ ሳያያቸው በንግግራቸው ይረዳል። በመሃላቸው ያለው ፍቅር፣ በመሃላቸው ያለው መተሳሰብ ምን ይባላል? እሺ አሁን ይሄ እውነቴን ነው። በቃ ወደር የሌለው መዋደድ ማለት የነሱ የሆነቱ እናቴን ይለያሉ። እግዚአብሔርን በስመ አብ ወልድ በስመ አብ።
አመቱን ሙሉ አብራኝ የነበረች ልጅ ናት። ከኔ ጋር ብዙ ነገር ያሳለፈች ልጅ ናት እና ደስታ ይገባታል። ዛሬ አንድ ነገር ላደርግልሽ አሰብኩኝ። እሱ ምን መሰለሽ፣ እኔ እናት አመሰግናለሁ አመቱን ሙሉ ከኔ ጋር ስለነበርሽ፣ በብዙ ጭቅጭቅ በብዙ ምናምናምን የፈለገ ብንቀያየም ብንደባበር still ነው ከኔ ጋር ነሽ።
የእውነት አያስቀኑም? የእውነት ጠላታቸውን ወዳጆቻቸውን ሁሉንም ሰው የሚያስቀና ፍቅር ነው ያላቸው ሀይሚና ብሩክ ማለት። የእውነቴን ነው የምላችሁ ቤተሰቦቼ፣ እንደነሱ አይነት የፍቅር አጋር ይስጣችሁ፣ ለሴቶችም ለወንዶችም እንደዛው ማለት የእውነቴ ነው። ፈጣሪ በፍቅር አጋር መባረክ ማለት የመጨረሻ ሲወዳችሁ የመጨረሻ ሊያከብራችሁ ሲፈልግ በትዳር ነው የሚባርካችሁ። እንደነሱ አይነት ያማረ ጭቅጭቅ የሌለው ፍቅር ይስጣችሁ። የእውነቴን ነው የምላችሁ። በጣም ደስ ይላል። የእውነት በጣም ደስ ይላል የነሱ ፍቅር።
ቢሆን ደግሞ እንዳንለያይ የሁልጊዜ ምኞቴ ነው። ማለቴ በቃ እንደዚህ ተቻችለን ብንቀጥል ደስ ይለኛል።
የትም ዝራት
እኔ ስቀልድ ነው፣ ሰው መቀለድ አይችልም።
አይችልም። ለምን እኔ ስቀልድም
እዚህ መሀል ላይ ምንም አይፈጠርም። እንግዲህ የ2017 የመጨረሻ የእራት ግብዣ ሊያደርግላት ነው ብሩኬ። ምን ይሆናል የሚለውን አብረን የምናይ ይሆናል ቤተሰቦች። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ እና የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴን እያቀረብኩላችሁ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ቻናላችን ትንሽ እየሞተ ስለሆነ ሁላችሁም ይህን ቪዲዮ የምታዩ like እያደረጋችሁ እንዲሁም ለቤቱ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ያላችሁን ሀሳብ አስተያየት በነፃነት በቃ እንደ ወንድማችሁ እንደ ራሳችሁ ስጋ እያያችሁ comment ላይ አስቀምጡ። መጥፎ ነገር ካለ comment ላይ አሳውቁ። በቃ ሁሉንም ለመቀበል ዝግጁ ስለሆንኩኝ ማለት anyways ብዙ ወሬ አላብዛባችሁ። ሀሳብ አስተያየት እየሰጠን ቪዲዮን እየተከታተልን እስከ መጨረሻ እንቆያለን። ይመቻችሁ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እኔ ያለው ፈጣሪ ይመስገን። ዛሬ አንድ ደስ በሚል ቪዲዮ መጥቻለሁኝ። ያው እሷ ምንድነው ትቀብጣለች፣ አይታችኋል። ባለፈው አይደለ አመመኝ ብላ ብርቱካን ምን ምን አስመጠታኝ፣ ውጣ ውጣ ውጣ።
ለዛ ልትበቀል ምናምን እንዳይሆን፣ ልትበቀል ምናምን እንዳይሆን ብሩክ
በታመምኩት ላይ እኔ የለሁበትም። ከዚህ በኋላ እቺ ልጅ ጠግባለች፣ በጣም ጠግባለች።
በቀላሉ አይደለም።
እና ብትታመም ምን ብትል እኔ ቀልድ እየመሰለኝ ነው ብዙ ነገር ከዚህ በዚህ ሰሞን እግዚአብሔርን እና እባክሽን ቅመሚ። አንዳንዴ እንዲህ ስታበዢው
ስሟ ራሱ ተቸንጆ ቅመሜ ሲያንሳት አይደለ ቤተሰብ? ሀይሚ ቅመሜ የሚል ስም ሲያንሳት አይደለ ወይ? ንገሩኝ እስቲ። ሲያንሳት ነው የእውነት።
የምርም ታመሽ እኔ እየቀለድሽ እንዳይመስለኝ እባክሽን። ከዛ ጊዜን ሳንጣጣብሽ ምናምን ሳዝግሽ
በዚህ ትክክለኛ ሀሳብ ነው ያነሳው ብሩክ። የእውነቴን ነው። የሆነ ነገር ሲደጋገም በህመም ምናምን መቀለድ የለብንም። ባይዚ ማለት አሁን አያምጠውና ፈጣሪ አያምጠውና ሀይሚ የሆነ ነገር ሆና ለብሩኬ ብትደውልለት እንደ ባለፈው prank ልታረገኝ አስባ ነው ብሎ ነው የሚያስበው። ውሸት ሲደጋገም የእውነታውን ራሱ ይሸፍናል። የእውነቴን ነው የምላችሁ ቤተሰቦች፣ የሆነ ነገር ሲደጋገም ማለት ስለዚህ የእውነት ይሄ ነገር አያምጠውና ቢፈጠረብሽ በጣም ትልቅ ችግር ሊፈጠር ይችላል። ስለዚህ በእንደዚህ አይነት ነገር በህመም ምናምን prank መደራረጉ ቢቀር ባይ ነኝ እንደኔ ሀሳብ ማለት ቤተሰቦች፣ ልክ አይደለም?
ምን?
አይ ምንም ተውኩት።
ደግሞ ጸጋ ነው ብለሽ ደግሞ ነገር ልጀምሪ ነው?
No, no, no፣ አይደለም።
እናሳ
በቃ ተውኩት።
የሰው ቋግሚውን ሽል
እንዴት ማለት በአመት አንዴ ነው የምመጣው?
አምስት አይደለች፣ አጭር አይደለች? የሰው አጭር
የሰው ጳጉሜ ደስ ይላል።
አጎረፈች።
ወይኔ ከዳኒ እኮ መለስ ትያለሽ፣ አታስቢ።
ዞር በል በቃ አትደገፈኝ።
ከዳኒ
ይኸውልሽ እምቢ ካልሽ ያሰብኩትን ነገር ነው የምተወው። አርፈሽ ቁሚ።
ይኸው እሺ፣ እንደፈለግክ ኧረ
ምን ያደርጋታል እዚህ?
ከሚቀርማ ምንም ነገር ይድረስብን። አይሚሻ አይሚሻ ዝም ብለን እንስማ። መስማት ያለብን የታሰበልን ነገርማ መቅረት የለበትም በትንሽ ነገር። እንዴ ለምን?
ችግር የለውም። እችላለሁ፣ እችለዋለሁ።
ኮስሚ። ምን ቀጥይ ቀጥይ። ዘፈን አለ እችለዋለሁ።
የሚመጣውን ነገር እችለዋለሁ፣ ሁሉንም ነገር፣ ምክንያቱም ቀጥሎ ያለውን ነገር ለማግኘት ስል
ነው።
አዎ።
አትቻዩ።
ታዘዝሃለሁ።
እስቲ ዝቅ በይ ቀነ። እሺ ለማንኛውም ማለት ነው ቅመሜ፣
ማታ ደግሞ live ላይ እያየሁህ ነበር። በጣም ደስ ብሎኛል።
ስላየሽኝ እኔም ደስ ብሎኛል። እንኳን አየሽኝ።
Live ላይ ስትታይ ትሻላለህ፣ በአካል ስትታይ ብዙም ነገር።
በይ በይ በይ፣ ወደዛ ወደዛ ቀረብሽ። የትም ዝራት።
እኔ ስቀልድ ነው። ሰው መቀለድ አይችልም።
አይችልም። ለምን እኔ ስቀልድም ከአንቺም ብዙ ትዘፈዝፍ ያለሽ ፊትሽን የሰው ዝፍዝፍ ጠረቅ ብቻዬን ፏላለሁ። ወደሽ ነው የምትቆሚው እዚህ ጋር።
የትም መሄድ የለም።
ወደሽ።
በዚህ ማለት ቤተሰቦቼ በቃ አስቡ ማለት ብሩኬ የመጨረሻ የ2017 የመጨረሻ የራት ግብዣ ብሎ ማሰቡ ራሱ በቃ ትልቅ ሰው ነው። እግዚአብሔርን ትልቅ ክብር አለኝ አባቢ፣ ለአንተ ትልቅ ክብር አለኝ። እኔ የእውነቴን ነው የምላችሁ ቤተሰቦች፣ ለማጋነን ምናምን አይደለም። ይህ ልጅ በቃ ትልቅ ሰው ነው፣ በጣም ትልቅ ሰው፣ ይለያል ከሁሉ።
እሺ አሁን ስሚኝ፣ ለማንኛውም የመጨረሻው ነው ዛሬ። የመጨረሻው ስልሽ በቃ የአመታት ማብቂያ ላይ ነው። ይሄ አሁን ያለንበት አመት እየተጠጋን ነው እና አመቱን ሙሉ ከኔ
ወደ መጨረሻው እየተጠጋን ነው።
እውነቴን ነው የምላችሁ ቤተሰቦች፣ በጣም ይቅርታ። እንኳን ለአዲሱ አመት ፈጣሪ አምላክ በሰላም አደረሳችሁ። እንኳን ለአዲሱ አመት በሰላም አደረሳችሁ። 2017ን በደስታም በሀዘንም አልፋችሁ 2018 ላይ በቃ የማንሰራራት አመት እንዲሆንላችሁ እመኛለሁ። የእውነቴን ነው የምላችሁ። ሁላችንም በቃ አዲስ በረራ የምንጀምርበት፣ በአዲስ እቅድ በአዲስ መንፈስ የምንጀምርበት አመት እንዲሆን፣ ያሰብነው ያቀድነው ያለምነው ሁሉ የሚሳካበት አመት እንዲሆን ልባዊ ምኞቴ ነው።
ጋር ስለነበርሽ፣ ጥሩ ጊዜ ስላሳለፍሽ፣ በጣም በብዙ የሚያስጠሉ የሚያስጠሉ ቀናቶችም እኔና አንቺ በተጣላንባቸውም ቀናቶች ምናምን ምናምን አብረሽኝ ስለነበርሽ ዛሬ አንድ ነገር ላረግልሽ አሰብኩኝ። እሱ ምን መሰለሽ? እራት ልጋብዝሽ ነው ትያለሽ።
Oh my God!
እራት ልጋብዝሽ ስለሆነ አንቺ ደግሞ ቀልቀል ቀልቀል እንዳትዪ።
በጣም ደስ ይላል። ደስ ብሎኛል። ኧረ እኔ አልንቀለቀልም።
ለእሑድ ጊዜ ትፈጥ
አልንቀለቀልም እና እንዴ።
እና
አትደሰተው። እራት ግብዣ ማለት እኮ አዲስ አበባ ላይ ማለት ግን አረ ግን እናንተ ሁለታችሁ ምን ያህል ብትወጣጡ ራሱ ማንም አይጎዳም። እግዚአብሔርን ነው የምላችሁ ቤተሰቦች። በቃ ገንዘብ አረ የራሱ ጉዳይ ደግሞ ለገንዘብ አይዚ ሀይሚ ሁሌ prank ነው የምታበለው፣ ቡቡ ደግሞ ሁሌ ምግብ ነው የሚያበላት። በ prank ምናምን አይከሳትም። አብዛኛው ጊዜ ስናይ ግብዣ ምናምን ስጦታ ምናምን ቡቡ ይለያል ነው የምላችሁ። ግን ሀይሚ እኮ ከዚህ በፊት ትልቅ ነገር ነው እንዲህ ዱባይ ላይ 200,000 subscribe ማክበር ማለት፣ የሰው ሀገር ሄደው ማክበር ማለት በቃ she is strong girl for me ማለት ለእኔ ሀይሚ ትልቅ ሴት ናት፣ ጠንካራ ሴት ናት። በሴትነቷ ያንን ነገር አስባ እዛ ማክበሯ በጣም ትለያለች።
በማታ ነው፣ እራት አይደለም? እራት ነው። ማታ ላይ የምንወጣው ቤተሰቦቻችንም ሸገርን አዱገነት ሸገርንም በማታ እናሳያለን።
አብረን ነው የምናመሸው። ትንሽ እኮ ነው የቀረው፣ ሊመሽ ነው። ሊመሽ ነው።
ሊመሽ ነው።
መቼም ቤት ሄደሽ ተመለሽ አትለኝም።
አራት
አብሬህ ነው ማመሸው።
አለባበሷ
አብረሽኝ ትውያለሽ፣ ታመሻለሽ ምናምን
ከዛ እራቴን
የምን መመለስ ነው? በቃ እንደተነከራት ነገር አለባበሷ ምናምን የራት ልብስ ነው የለበሰችው።
እበላለሁ። Wow!
ከበዳ ታዲያ።
አዎ።
እሺ፣ ስለዚህ ምን መሰለሽ፣ ፏ እንላለን ዛሬ። አንቺ ከጭንቀት ምናምን ምናምን ራስሽን አላቂ እሺ፣ የኔ አንበሳ።
እሺ፣ እኔ አንተ ከጎኔ እስካለ ድረስ የምን አባቱ ጭንቀት ነው።
Thank you very much። እኔም እንደዛው እና እንግዲህ
እንዲህ የምትለኝ ግራ ጎኔ የኔ ያለችው የት ነሽ? ለእኔም ቀን አለ፣ እግዚአብሔርን ፈጣሪ ያመጣዋል። የእውነት ለወንዶች እንደ ሀይሚ አይነት የፍቅር አጋር፣ ለሴቶች ደግሞ እንደ ቡቡ አይነት የፍቅር አጋር ይስጣቸው። አሜን አትሉ? ኧረ አሜን ብሉ።
ያው ጳጉሜን ቡታጀራ ስንሆን ሌሊት እየወጣን እሳት እያነደድን ምናምን ምናምን ነበር የሚያልፈው። አዲስ አበባን ስንሆን ግን ወፍ የለም፣ ተኝተን ነው የሚነጋው። ይገርማል ግን የሰው ልጅ ተፈጥሮ። ብቻ የኔ እናት አመሰግናለሁ፣ አመቱን ሙሉ ከኔ ጋር ስለነበርሽ፣ በብዙ ጭቅጭቅ በብዙ ምናምናምን የፈለገ ብንቀያየም ብንደባበር still ነው ከኔ ጋር ነሽ እና የዚህን አመት መጨረሻ ስለሆነ እኔም እንግዲህ ቀጣዩን አመት በሰላምና በጤና እንዲያቆየን ምኞቴን ተመኝቻለሁኝ። ከዛ በቃ ጥሩ ምሽት ማሳለፍ ነው ፈልጎ ከአንቺ ጋር።
እኔም በጣም አመሰግናለሁ። አመቱን በሙሉ ከነ አስቸጋሪ ባህሬ ከነ አስቀያሚነቴ ችለኸኝ አብረኸኝ ስለነበርክ በጣም ነው የማመሰግነው። ዛሬ ደግሞ አስበህ እራት ልትጋብዘኝ የአመቱ መጨረሻ ቀናቶች ናቸው ብለህ እኔ ልታስደስት አስበህ ስለጠራኸኝ በጣም አመሰግናለሁ። ሁልጊዜም ቢሆን ደግሞ እንዳንለያይ የሁልጊዜ ምኞቴ ነው። ማለቴ በቃ እንደዚህ ተቻችለን ብንቀጥል ደስ ይለኛል። ያው መጋጨት ያለ ነው፣ ግን ደግሞ ግጭቶችን የምንፈታበትን ጸጋ እንዲሰጠን ፈጣሪ እየጸለይን ብንቀጥል ሁሌ አብረን ደስ ይለኛል። እና ቤተሰቦች ደግሞ መልካም በዓል፣ መልካም አዲስ ዓመት፣ የምትፈልጉትን ሁሉ የምታገኙበት፣ ሀገራችሁ መግባት አስባችሁ እስካሁን ድረስ ደግሞ ሀሳባችሁ ያልተሳካላችሁ የሚሳካበት፣ ሀገራችሁ የምትገቡበት፣ ቤተሰቦቻችሁን ዘመዶቻችሁ የምታገኙበት አመት እንዲሆንላችሁ ምኞቴ ነው። የፈለጋችሁትን ሁሉ አግኙ። ምንም ነገር እንዳታጡ ምኞቴ ነው። እና በቃ ብቻ ፈጣሪ ያሰባችሁትን ሁሉ ይሙላላችሁ በዚህ አመት። የዘንድሮ አመት ግን ማለት
በዚህ አመት ሳይሆን በሚመጣው አመት።
በሚመጣው
አመት እኮ ገና 2-3 ቀን ነው
አዎ፣ ስለ ይሄኛው አመት በጣም የፈጠነብን፣ የሚቀጥለው አመት ደግሞ ቀስ ብሎልን ያሰብነውን ሁሉ ያቀድናቸውን እቅዶች ሁሉ የምናደርግበት አመት ያድርግልን። ዘንድሮ እንኳን ያው ያሰብነው በትንሹ
አሜን አሜን አሜን። የእውነቴን ነው። ለሁላችንም በቃ ያሰብነው የሚሳካልን አመት፣ ያልተፈታልን ጥያቄ ያልተመለሰልን ጥያቄ የሚመለስበት አመት ይሆንልን። የእውነት ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ነው ደበረሽ?
በዚሁ ጋብዥኝ እያልከኝ ነው ወይስ ምንድን ነው?
ድጋሚ እራት፣ ሁለተኛ እራት።
ብድር ነው።
አንቺ ሮቶ ነሽ እንዴ ሁለተኛ እራት መብላት ወይስ መብላት አማረሽ?
ብድር ነው። በቃ አምልጭ ይበለኛ።
በዚህ heel ጫማ የት ነው የምታመልጪው?
ላሳየህ።
እስቲ ሩጪ።
መሮጥማ አይከብዳትም።
ቦርሳሽ እኔ ጋ ነው እኮ የኔ አንበሳ ቦርሳ።
አንቺን ብሎ ያልረጋለ
ደግሞ እኮ ሲጠራት ራሱ የኔ አንበሳ ምን ይውጣላቸው ለእነኚህ couple ኦች።
አስቻለሽ ሆይ ያለኔ ኑሮ።
እንደኔ እነኚህ ልጆች ተጋብተው ሶስቱ መንቶችን ፈልፍለው ልበል እንጂ ወልደው አለለም ወልደው ስለ እነሱ ልጆች እያወሩ እንዴት እንደሚተራረቡ በቃ ለማየት እኔ እንደኔ የጓጓ ሰው ካለ እኔ እንጃ። እግዚአብሔርን ነው የምላችሁ። በቃ የሰው ደስታ የሚያስደስታችሁ ከሆነ እግዚአብሔርን እናንተም ትደሰታላችሁ። በጣም ነው የምትደሰቱት። በቃ በሰው ደስታ መደሰት መቻል አለባችሁ። ጤነኛ ሰው ከሆናችሁ የሰው ደስታ ሊያስደስታችሁ ይገባል። Anyways በቃ ቪዲዮን ለማሳጠር ስለሞከርን እንጂ በቃ ምኑም የሚጣል ቪዲዮ አይደለም። ሁሉንም ቦታ ባሳያችሁና አብረን ሀሳብ አስተያየት ብንሰጥ ደስ ይለኝ ነበረ። ለማሳጠር ስለሞከርኩኝ ነው። ለማንኛውም የነበረን ቆይታ ይህንን ይመስል ነበረ። ከአሁን ቤቱን subscribe ሳታደርጉ የምታዩ ሰዎች subscribe አድርጉ፣ ለእኔ ስለሚጠቅመኝ ማለት ነው። ቪዲዮንም like አድርጉ፣ ሀሳብ አስተያየት ጻፉልኝ እባካችሁ። እወዳችኋለሁ፣ እናንተም ደግሞ ትወዱኛላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እንገናኛለን። በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር ይሁን። ይመቻችሁ።